ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ እነሆ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በዛሬው መረጃ መሰናዷችን እንግዲህ የኦሮሞ አክቲቪስቱ ጀዋር አህመድ በላስ ቬጋስ ከፍተኛ የሆነ ተቃውሞ ገጥሞታል። ይህ ተቃውሞ በትናንትናው ዕለት የገጠመው ሲሆን እንግዲህ በላስ ቬጋስ ጎዳናዎች ላይ የወጡ በርካታ ኢትዮጵያን መንገድ ላይ ወጥተው ሲቃወሙት ነበር። ሀገራችንን ልቀቅ፣ ዘረኝነትህን አጠፋ፣ ከኢትዮጵያዊነት እጅህን አንሳ የሚሉ ብዙ ጥያቄዎች ተነስተዋል። በዕለቱም ትልልቅ አርቲስቶችን ጨምሮ ብዙ በቬጋስ ከተማ የሚኖሩ ኢትዮጵያውያን ተገኝተው እንደነበረም ነው መረጃው የሚጠቁመው። አቶ ጀዋር እንግዲህ እንደሚታወቀው በሀገሪቱ በከፍተኛ ሁኔታ በሚፈጠሩ ግጭቶችና ብጥብጦች ላይ እጁ እንዳለበት በተደጋጋሚ ይነገራል። ሆኖም ግን ይህንን አስመልክቶ ሀገር ውስጥም ሰዎች ጩኸታቸውን ቢያሰሙ መንግስት ዝም ብሏል። ይህንን አስመልክቶ ነው እንግዲህ በቬጋስ የሚገኙ ኢትዮጵያውያን በዕለቱ ጎዳና ላይ አግኝተውት ጎዳና ላይ ወጥተው በከፍተኛ ሁኔታ ተቃውሟቸውን የገለጹት። እሱም በዕለቱ ምንም አይነት ምላሽ አልሰጠም። አንገቱን ደፍቶና ዝም ብሎ ከመኪና ውስጥ ሳይወጣ እንዳለፈ ነው የደረሰን መረጃ የሚያመላክት። በሌላ ዜና በከፍተኛ ትምህርት ተቋማት የሚታየው ስጋትና አለመረጋጋት መቀጠሉን ተማሪዎች እየገለጹ ነው የሚገኙት። የወልዲያ ዩኒቨርሲቲ ተቋርጦ የነበረውን የመማር ማስተማር ስራ መጀመሩን በዛሬው ዕለት አስታውቋል። ዩኒቨርሲቲው በቅርቡ ተከስቶ የነበረውን ግጭት ተከትሎ በአንዳንድ የከፍተኛ ትምህርት ተቋማት የሚታየው ስጋትና አለመረጋጋት ግን አሁንም ድረስ መቀጠሉን ተማሪዎች ያስረዳሉ። የሳይንስና ከፍተኛ ትምህርት ሚኒስቴር በበኩሉ ችግሩን ለመፍታት ውይይት መጀመሩን፣ አጥፊዎቹን ለይቶ ወደ ሕግ ለማቅረብ እየሰራ መሆኑንም አስታውቋል። ሰሞኑን በአንዳንድ ዩኒቨርሲቲዎች በተከሰተ ችግር የተማሪዎች ሕይወት ጠፍቷል፣ አንዳንዶችም ለጉዳት ተዳርገዋል። ይህንን ተከትሎም በርካታ ተማሪዎች ዩኒቨርሲቲዎቻቸውን ግቢዎች ለቀው ወጥተዋል። ችግሩ ቀድሞ ተከስቶበት የነበረው የወልዲያ ዩኒቨርሲቲ በዛሬው ዕለት ትምህርት መጀመሩን የሕዝብ ግንኙነት ዳይሬክተር አቶ ተፈራ አስናቀ ለዶይቼ ቬለ ገልጸዋል። ጎንደር ዩኒቨርሲቲም በሁሉም ግቢዎች ተማሪዎች ትምህርታቸውን እየተከታተሉ መሆናቸውን እና ትምህርት መጀመሩን የዩኒቨርሲቲው የሕዝብ ግንኙነት ዳይሬክተር ወይዘሮ ይዳኙ ማንደፍሮ ተናግረዋል። ቀደም ሲልም የአሶሳ፣ የአርሲ፣ የደባርቅ ዩኒቨርሲቲዎች ችግሩን በመፍታት ወደ ሰላማዊ የመማር ማስተማር ስራ መመለሳቸውን ገልጸዋል። ያም ሆኖ በተማሪዎች ዘንድ አሁንም ድረስ ስጋት እና አለመረጋጋት መቀጠሉን ይገልጻሉ። ስሙን መጥቀስ ያልፈለገና በወልዲያ ዩኒቨርሲቲ የአምስተኛ ዓመት የሲቪል ምህንድስና ተማሪ መሆኑን የገለጸልን አንድ ተማሪ እንደሚለው በዩኒቨርሲቲው ተማሪዎች ወደ ትምህርት ገበታ እንዲመለሱ እየተደረገ ቢሆንም እሱ ግን ስጋት ስላለበት ትምህርት አለመጀመሩን ይገልጻል። ሌላኛዋ ስሟ እንዲጠቀስ ያልፈለገች የጅማ ዩኒቨርሲቲ ሁለተኛ ዓመት ሕግ ተማሪ በበኩሏ በዩኒቨርሲቲው በተፈጠረው ችግር ከሌሎች ጓደኞቿ ጋር ዩኒቨርሲቲውን ለቃ በቤተ ክርስቲያን ተጠልላ በመቆየት ያለፈውን አርብ ወደ ቤተሰቦቿ መመለሷን ትናገራለች። ተማሪዋ ወደ ትምህርቷ የመመለስ ፍላጎት ቢኖራትም እሷም ሆነ ቤተሰቦቿ ስጋት እንዳላቸው ታስረዳለች። አንድ ስሙን መጥቀስ ያልፈለገ ሌላ የአምቦ ዩኒቨርሲቲ የሁለተኛ ዓመት የጆርናሊዝም ተማሪ የተወሰኑ ተማሪዎች በስጋት ግቢውን ለቀው መውጣታቸውንም ገልጿል። ጉዳዩን በተመለከተ ዶይቼ ቬለ ያነጋገራቸው የሳይንስና ከፍተኛ የትምህርት ተቋማት የሕዝብ ግንኙነት ኃላፊ አቶ ደቻሳ ጉሩሙ በተማሪዎች ዘንድ የሚታየው ስጋትና አለመረጋጋት የቀጠለው በወቅቱ ከተፈጠረው ችግር በላይ ጉዳዩን በሚያራግቡና አጋነው በሚያወሩ ግለሰቦች ነው ብሏል። በመሆኑም ይህንን ችግር ለመፍታት የጸጥታ ችግር ባለባቸው ዩኒቨርሲቲዎች ኮሚቴ በማዋቀር ከተማሪዎች ጋር ውይይት እየተደረገ መሆኑንም አክለው ገልጸዋል። የከፍተኛ ትምህርት ተቋማት ከገጠማቸው ችግር እንዲወጡና የመማር ማስተማሩ ስራ ሰላማዊ እንዲሆን በዩኒቨርሲቲዎቹ የሚደረገው ውይይት የሚቀጥል ነው ያሉት አቶ ደቻሳ አጥፊዎችን በመለየት ወደ ሕግ የማቅረብ ስራ እየተሰራ መሆኑንም አክለው ገልጸዋል። በተማሪዎች በኩልም በሐሰት ከሚወሩ ውዥንብሮች ራሳቸውን እንዲጠብቁም አሳስበዋል። ይህ በእንዲህ እንዳለ ትናንትና ምሽት በደብረ ታቦር ዩኒቨርሲቲ ምግብ ተመርዟል በሚል ሐሰተኛ ወሬ መነዛቱን የዩኒቨርሲቲው አስተዳደርና ልማት ምክትል ፕሬዝዳንት ዶክተር ባለው ባዬ ገልጸዋል። ተመረዝን ያሉ ተማሪዎች በጤና ባለሙያዎች ተመርምረው ጤነኛ መሆናቸውንም አስረድተዋል። ሐሰተኛ ወሬ አሰራጭተዋል የተባሉ አካላትም ጉዳያቸው በፖሊስ እየተመረመረ መሆኑ ተገልጿል። ውድ የእፍታ መረጃ ቤተሰቦቻችን ለሰዓቱ ያዝንላችሁ መረጃዎች ይህን ይመስሉ ነበር። ሰላም ለእናንተ ይሁን።